الصلاة، حي على الفلاح. قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر. لا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? እጅግ በጣም ደስ ብሎኛል ዛሬ እውነት ለመናገር በደሴ በዛሬው ዕለት የነበረው ፕሮግራም እጅጉን ከአስደሳችም በላይ ነው። ከቦታው የነበረውን ቪዲዮ በጥራት በ quality ወደ እናንተ ለማቅረብ ደግሞ ከደሴ ከሚገኙ ባልደረቦቻችን አሁን እንግዲህ ፋይል ተለዋውጠን ለእናንተ ለማድረስ ቀጥታ ስርጭት ላይ ነው የምንገኘው። ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ደግሞ share በማድረግ፣ like በማድረግ ሌሎች አድርሱልን። ቀጥታ ወደ ቪዲዮ ገብተን ቪዲዮን የምንመለከት ይሆናል። በጣም የሚያምር አይታችሁ የማትጠግቡት የሶላት ስነ ስርዓት ባማረ ድምፅ ነው የተቀራልን። እሱንም አብረን እናያለን። ወደ ቪዲዮ ልውሰዳችሁና በኋላ ተመልሰን ስላሉ ፕሮግራሞች ዝርዝር ጉዳዮች ደግሞ አብረን ያው የምገልጽላችሁ ይሆናል። ደሴ እንዲህ ነው አምራ ደምቃ የዋለችው ማለት ነው። ወደ ቪዲዮ ላምራና ቪዲዮውን ወደ እናንተ ላድርስ።
الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن محمدا رسول الله. حي على الصلاة، حي على الفلاح. قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر. لا إله إلا الله.
እያሽ ነው።
استووا واعتدلوا وتقاربوا، سدوا الخلل. الله أكبر. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات. فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين. فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. الله. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم. فليستجيبوا لي وليؤمنوا بي لعلهم يرشدون. الله. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله.
ኢንሻአላህ ባላችሁበት እንደተቀመጣችሁ ማንም ሰው እንዳይነሳ ኢንሻአላህ ቁጭ እንበል እዛው ለተወሰነ ደቂቃ ቁጭ እንበል ኢንሻአላህ። ባለንበት ቁጭ እንበል። ቁጭ ብለን እዛው ባለንበት ዱዓ እናድርግ ኢንሻአላህ። አላህ ዝናብ እንዲሰጠን አሁንም በሙስሊሞች ላይ የተነሱ ነገሮችን አላህ በቀላሉ እንዲፈታ በሶላት ጉዳይ፣ በሂጃብ ጉዳይ፣ በመጅሊሳችን ጉዳይ እነዚህ ነገሮች አላህ በሰላም እንዲፈታልን ዱዓ እናድርግ ኢንሻአላህ። ባለንበት እንቀመጥ። የተወሰነ ፕሮግራም እናንተ የቀረችን ኢንሻአላህ። እነዚህ ፕሮግራም እስከምጨርስ ድረስ ሁላችንም
አላሁ አክበር። ባለንበት እንቀመጥ ኢንሻአላህ። ሞባይላችሁን አብሩ። ልክ ሰላት ሲሰገድ እንደነበረው ዝምታ ለራሳችን አሁን ነፍስያችን እናሸንፍና ዝም እንበል ኢንሻአላህ 2 ደቂቃ።
ኢንሻአላህ ይህንን የምትመለከቱትን መብራት እያያችሁት ነው አይደለም? የደሴ እኛ ለደሴ በሚል የተደራጁ ወጣቶች ይህን ያክል ማልማት ብቻ ሁላችንም ብንረባረብ ብዙ ነገር ማልማት እንችላለን። ከተማችንን መቀየር የምንችለው እኛው ራሳችንን ኢንሻአላህ እጅ ለእጅ ተያይዘን ከተማችንን መቀየር አለብን። ሁላችንም እንረባረብ፣ ብናግዛቸው ብንረዳቸው ብዙ ነገር መስራት ይችላሉ ኢንሻአላህ።
ወላሂ እዚህ ሁናችሁ ይህን መብራት ብታዩት እንዴት እንደምታምሩ። አላሁ አክበር፣ አላሁ አክበር። ሁላችሁም አውጡት ሞባይላችሁን፣ ቁጭ በሉ፣ ቁጭ በሉ ኢንሻአላህ ይታያል። ቁጭ በሉ። እስከዛ ሽልማቶችን እየሰጠን እውቅና እየሰጠን እንሄዳለን ኢንሻአላህ። የደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት የምስክር ወረቀት ነው። የወሎ መዲና በሆነችው ደሴ ከተማ በ1443 ዓመተ ሂጅራ ረመዳን ወር ሚያዝያ 7 2014 ለሁለተኛ ጊዜ የተካሄደውን ታላቅ ሀገራዊ ጎዳና ላይ ኢፍጣር ፕሮግራም የተሳካ እንዲሁም መዋቅራዊ ስራ ስምሪቶችን በመስጠት በመከታተልና በመቆጣጠር ዝግጅቱ ካለምንም ችግር እንዲጠናቀቅ ላበረከቱት አስተዋጽኦ በደሴ ከተማ ሙስሊም ማህበረሰብ ስም ምስጋናችን እያቀረብን ላደረጉት ተሳትፎ ይህን የምስጋና ወረቀት ከታላቅ አክብሮት ጋር የሰጠናችሁ መሆናችን እናረጋግጣለን። አላሁ አክበር!
አላሁ አክበር! አላሁ አክበር! لا إله إلا الله! لا إله إلا الله! محمد رسول الله!
ሁለተኛው ተሸላሚ የደሴ ከተማ ህዝባዊ መጅሊስ። አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር! ሶስተኛው ተሸላሚ ያው ቅደም ተከተል እየጠበቅን አይደለም። ለሂጅራ ባንክ። አላሁ አክበር! አላሁ አክበር! ይህን ፕሮግራም ስፖንሰር በማድረጋቸው።
በዚህ አጋጣሚ ከአቢዘር፣ ከባቲ፣ የኮምቦልቻ ጀማዎች እንደዚሁም የደም ባንክ ባጠገብ ማዕከላችን ላይ ይገኛሉ። ስፖንሰር አድርጎ
ሌላው ተሸላሚያችን ለአቢሲኒያ ባንክ። አላሁ አክበር! አላሁ አክበር! አላሁ አክበር! ሌላው ለህንፃ መሳሪያ ማህበር። አላሁ አክበር! አላሁ አክበር! ለአባይ ባንክ። አላሁ አክበር! አላሁ አክበር! ለሰላም ሆቴል። አላሁ አክበር! አላሁ አክበር! ለሰላም ሆስፒታል።
ሌላው አቢዘር ከኮምቦልቻ ከባቲ ድረስ መጥተዋል። ምንጣፉን ይዘው አቢዘር አላህ ጀዛቸውን ይክፈላቸው ኢንሻአላህ።
ለዳሽን ባንክ፣ ለጣፋጭ ዳቦ። አላሁ አክበር!
ክቡራትና ክቡራን አድማጭ ተመልካቾች፣ ያው ቪዲዮውን እያያችሁት ነው። በጣም እውነት ለመናገር ደስታዬ ቃላትን ያጣ ነበረ። ቪዲዮዎች እንግዲህ ሙሉ ፕሮግራሙ አይደለም ይሄ በዛሬ ዕለት ያቀረብኩላችሁ፣ ተጨማሪ 2-3 ቀናት ፕሮግራም ይዤ በደንብ ያው በርካታ ስለሆኑ ቪዲዮዎቹ edit ተደርገው ወደ እናንተ የሚደርሱ ይሆናል። ለእናንተ ለማድረስ ያክል ነው እችን ቀንጨብ አድርገን ያሳየናችሁ። እንግዲህ እስቲ ስለ ኢፍጣር ፕሮግራሙ መለስ ብለን ደግሞ እንመልከተው። እንደነገርኳችሁ በርካቶች ይህንን የኢፍጣር ፕሮግራም ለማዘጋጀት ከፍተኛ የሆነ ድካም አለው። ከፍተኛ የሆነ ፋይናንስን ከማግኘት ጋር ተያይዞ በርካታ ድካሞች እንግዲህ በዚህ አልፈዋል። ነገር ግን ደሴ ላይ አንድነትን ፍቅርም ታይቷል። ደሴ ትንሿ ኢትዮጵያ መሆኗን አስመስክራለች። በደሴዋ መዲና እንዲህ ባማረ በተዋበበት ሁኔታ ደግሞ የሀገራችን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ ኮከብ ያለው በደሴ እንትኖች መብራቶች ላይ በከፍታ ደግሞ እየተውለበለበ ሌላ ውበትን ፈጥሮልናል። ደሴ ይቺ ናት። ደሴ ኢትዮጵያ ናት። የሁሉም እምነት በጋራ ተስማምቶ የሚኖር፣ የሁሉም ብሔር ብሔረሰቦች ርዕሰ መዲና፣ የአፋሩም፣ የአርጎባውም፣ እንዲሁም የአማራውም፣ እንዲሁም ደግሞ የኦሮሞውም፣ የሁሉም በነፃነት ሁሉም የሚኖርባት ድንቅ ከተማ ናት። ደሴ ዛሬ እጅግ በጣም ደስ በሚል ሁኔታ እልል አስብላናለች። ደስታዬን መቆጣጠር አቅቶኛል። ይህንንም ብልም አይፈረድብኝም፣ ምክንያቱም ቦታው ላይ መገኘት ነበረብኝ፣ ግን ምን ይደረጋል፣ ያው አላህ አላለውም። በጣም ደስ የሚል ፕሮግራም ነበረ። ቦታው ላይ ያው በወሎ ቲዩብ እንደ ሚዲያ ተጠርቶ ተጋብዞ ያንን እንግዲህ ፕሮግራም ቦታው ላይ ሰው መድቤ አሰርቻለሁ። ቦታው ላይ ብገኝ ግን በጣም ደስ ይለኝ ነበር። ሆኖም ግን ይህንን የመሰለ ድንቅ ፕሮግራም ደግሞ ከርቀት ሆነን ከርቀት ለእናንተ ለማድረስ ደግሞ የምንችለውን ሁሉ አድርገናል። ሙስሊም ብሔር የለውም፣ ሙስሊም ዘር የለውም። ሙስሊምን የሚያገናኘው፣ ሙስሊምን የሚያስተሳስረው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው። እኛ በአላህ መንገድ የተሳሰርን ህዝቦች ነን። ነገር ግን ሙስሊሞች በተለይ በዛሬው ዕለት በደሴ ያለውን ይህንን ፕሮግራም ስትመለከቱ በመላው ዓለም ላይ ያላችሁ በሙሉ እንኳን ደስ ያላችሁ። እስቲ አንዴ አልሐምዱሊላህ አልሐምዱሊላህ በሉ። እስቲ ሊያችሁ የት ናችሁ? አትታዩኝም። አልሐምዱሊላህ ሽኩር ይገባው። ምክንያቱም ይህንን ፕሮግራም በደሴ ላይ የተከናወነው በርካታ ችግሮችን አልፋ፣ በርካታ ገፈቶችን ቀምሳ፣ በርካታ ጦርነቶችን አስተናግዳ መሆኑ ትልቁ ደስታ ይሰጠናልና ለአላህ ስብሓነሁ ወተዓላ አልሐምዱሊላህ ሱመ አልሐምዱሊላህ ማለት ይገባናል። ምክንያቱም ቦታው ላይ የዛሬን አያርገውና የዛሬ 7 ወር ቦታው ላይ እንባዬን ነበር ያፈሰስኩት። ዛሬ ደግሞ እዚህ ቦታ ላይ ሆኜ ምናልባት ደስታ ነው፣ ምናልባት ላነባ እችላለሁ። አይኖቼ ላይ እንባዎች አቅረዋል። ቢሆንም ግን የደስታ ነው፣ የደስታ ስሜት ነው እየተንጸባረቀብኝ ያለው። ደስታ ነው እያስፈነደቀኝ ያለው። ደስታ ነው እንዲህ እያደረገኝ ያለው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ከዚህ በላይ ምን የሚያስደስት ነገር አለ? ከዚህ በላይ ምንድን ነው የሚያስደስተን? ኢንሻአላህ አሁን ደግሞ በቀጣይ ቀናት በኮምቦልቻ ቀጣይ እሁድ እንዲሁ የደመቀ ፕሮግራም ይሆናል። ያንንም ፕሮግራም ወሎ ቲዩብ ቦታው በመገኘት ለእናንተ ማድረሱን ይቀጥላል። በዛሬው ዕለት interview ዎች፣ የተለያዩ ዝግጅቶች ተከናውነዋል። ያንን ዝግጅት ያው በኋላ መለስ ብለን ለማድመጥ እንዲመቸን ብዬ ይሄንኛውን highlight ነው ለእናንተ የሰጣችሁት። ሙሉ ፕሮግራሙን አጠናክሬ ጊዜ ሰጥቼ edit አድርጌ ለተመልካቹ ለህዝበ ሙስሊሙ የማደርስ ይሆናል። ምናልባት እስቲ ከዚሁ ከመጀመሪያው ቪዲዮ ጋር በተያያዘ የተወሰነ አለፍ ብለን ከስጦታው በኋላ ያሉ መፈክሮችን አብረን እንከታተል። ሁላችሁም ይህንን ቪዲዮ የምትመለከቱ በሙሉ ግን እባካችሁ share ሳታደርጉት እንዳታልፉ። ይህን የመሰለ ድምቀት ታዲያ ይህን share ካላረክ ሌላ ምን ታደርጋለህ? ይህንን like ካላረክ የትኛውን like ታደርጋለህ? አያምሩም? በአላህ እስልምና ራሱ እኮ ውበት ነው። በዛ ላይ ደግሞ ወሎዬነት ተጨምሮበት ፍቅር የሆነው ደጋግ እዚህ ቦታ ላይ በነገራችን ላይ ከክርስትና እምነት ተከታዮችም ሌሎች አካላቶችም ተገኝተዋል። Interview ተሰርቷል። እሱን አደርሳችኋለሁ። የፍቅር የደጋጎች ምድር። ለዛም ነው እንግዲህ በጣም ወላሂ በጣም ደስ የሚል ነው። በርካቶቻችን እንግዲህ ደስታውን አላህ የምንቋቋም አላህ ያድርገን። በጣም እውነት ለመናገር እኔ ደስታዬ ወደር አጥቷል። እንዲህ አሸብርቃ ደሴን ስላየኋት፣ እንዲህ ደምቃ፣ እንዲህ ፈክታ፣ ያ አላህ ያ አላህ ያ አላህ ያ አላህ። በዛ ላይ ደግሞ ውበቱን የጨመረበት የሀገራችን ሰንደቅ ዓላማ። ሙስሊም አንዳንድ ጊዜ ከፖለቲካ ጽዱ ነው የምለው ለዛ ነው። ህግን አክብሮ ነው ህግን የሚጠይቀው፣ ህግን ጥሶ አይደለም። ህጋዊ የሆነውን የሀገር ባንዲራ በሰማዋ ላይ እያውለበለበች ትገኛለች እናት ዓለም ደሴ። እሺ ክቡራን አድማጮች ያንኛውን ቪዲዮ እንጨርሰው፣ ምክንያቱም ያም ቪዲዮ ደግሞ መታየት አለበት። የሽልማት ስነ ስርዓት የነበረበት ነው። ትንሽ አለፍ አድርገ ነው እናየዋለን። አብራችሁን ቆይ። ምክንያቱም የሽልማት ስነ ስርዓቱ ላይ ብዙ እንትን ባንል ጥሩ ነው። መፈክሮች አሉ፣ አብረን እንከታተላቸው።
ህገ መንግስት ውስጥ የሌለ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመዱ ረሱሉላህ። መጅሊሳችን፣ መጅሊሳችን በአጭር ጊዜ ምርጫ
አልሐምዱሊላህ፣ እንግዲህ እንዳያችሁት ነው ቪዲዮ። እውነት ለመናገር ደሴ ላይ ታሪክ ተሰርቷል። ይህን ታሪክ ደግሞ ታሪክ መዝግቦ የሚያስቀምጠው ይሆናል። እንደ ዛሬዋ ቀን ደስ ብሎኝ አያውቅም። በርካታ ጥያቄዎች ተጠርተዋል። ይሄ እንግዲህ ከአሁን በፊት አንድ ነገር ተናግሬ ነበረ። እሱም እንዲህ አይነት ፕሮግራሞች፣ እድሎች ስናገኝ እድላችንን እንጠቀምበት፣ ቢያንስ ድምጻችንን እናሰማበታለን ያልኩት ባለፈው ቪዲዮ ሁላችሁም ዞር ብላችሁ አድምጡ። ዛሬ መልስ ታገኛላችሁ። በዛሬው ኢፍጣር ላይ ትልቅ መልእክቶች ተላልፈዋል። የመጅሊስ ጉዳይ፣ የተማሪዎች፣ የሂጃብ፣ የሙስሊሙ ችግሮች፣ ሁሉ ነገሮች የተነሱበት ነበረ። እንዲህ አይነት እድሎችን አሁንም ወደፊትም እንጠቀምባቸው፣ እንጠቀምባቸው። እስከ መቼ ነው? ተኝተናል እኮ እኛ ተኝተናል። እስከ ዛሬ ምን ሆናችሁ ነው? ዛሬ ለምን የትምህርት አጀንዳ ወይም ደግሞ የመጅሊስ ሌላው ለምን ተነሳ ብለው የሚጠይቁ ሰዎች ተኝተን ነው። እስከ ዛሬ የሚያነቃናተን ተኝተን ነው። እወቁልን፣ ተኝተን ነበረ። አሁን ግን ራሳችሁ አነቃችሁን። በተማሪዎች ጉዳይ የተነሳው ንቅናቄ በከፍተኛ ሁኔታ ተለውጦ የማይሰግደው ሁሉ ተማሪ አሁን ሰጋጅ ሆኗል። አልሐምዱሊላህ። በርካታ ተማሪዎች እንግዲህ ሰሞኑን social media እንዳለ ኢትዮጵያ ውስጥ ያለው የተማሪዎች ብዛትና እንዲሁም ደግሞ ያሉ ሰጋጆች ሲታዩ እውነት ለመናገር ኢትዮጵያ በሙሉ የሚሰግዱ ነው የሚመስሉትና በጣም ማሻላ ደስ የሚል ነው። እንደዚህ አይነት ዝግጅቶችን ወደፊትም እንጠቀምባቸው። ደስ ብሎኛል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ብዙ አላበዛባችሁም። ይህንን ቪዲዮ ግን ሁላችሁም like ሳታረጉ share ሳታደርጉ እንዳትወጡ አደራ ብያለሁ። ለሌሎች አስተላልፉልን። ሙሉ ፕሮግራሙን በነገው ዕለት ኢንሻአላህ፣ ካልሆነም ከነገ በስቲያ ሙሉ ፕሮግራሙን በደንብ ተቀርጾ ወደ እናንተ የሚቀርብ ይሆናል። መልካም ጊዜ ይሁንላችሁ። እኔ ግን እውነት ለመናገር ከምችለው በላይ ደስ ብሎኝ፣ ከምናገረው በላይ ነው፣ ቃላት ነው ያነሰኝ። በጣም ደስ ብሎኛል። እወዳችኋለሁ፣ አከብራችኋለሁ። ስለተከታተላችሁኝ በድጋሚ ከልብ አመሰግናለሁ። ባልለያችሁ ደስ ይለኛል። ሆኖም ግን ሰዓት ይገድበናል። ሰላሙ አለይኩም።